በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዴት ዋላችሁ? ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። ቅዱስና ሕያው የተወደድክ የተከበርክ የተፈራህ በሰማይ በምድር ያለህ መላእክት የሚያከብሩ የሚያመሰግኑህ የቅዱሳን አምላክ ደግሞ የእኛም አምላክ ሁሉን በምሕረት ያሳለፍክልን ሁሉን በምሕረት ያሻገርከን እስከዚህ ዕለትና ሰዓት በእያንዳንዱ እርምጃ እየተጠነቀቅክ ደግሞ እግዚአብሔር ሆይ በሕይወት ጠብቀህ ያቆየህን የሁለንተናችን አምላክ ክብርና ምስጋና በሰማይ በምድር ላንተ ይሁን። እግዚአብሔር ሆይ ያላንተ ምሕረት ዛሬን አላየንም፣ ያላንተም መልካምነት በዚህ ሁኔታ በዚህ ስፍራ አልተገኘንም። እግዚአብሔር ሆይ በእውነት እኛ ቃልህን አሁን ልንናገር ደግሞ በፊትህ በተቀመጥንበት በዚህ ጊዜ በስቃይ ውስጥ የሚገኙ በሞትና በሕይወት መካከል ያሉ ትንፋሻቸው እየተቆራረጠ የሚሰቃዩ ብዙ ወገኖቻችን በምድር ውስጥ አሉ። እግዚአብሔር ሆይ ከእነርሱ ስለተሻልን አይደለም እኛ እንደዚህ ባለ ሁኔታ ያለነው፣ ያንተ ጸጋ ምሕረት ስለበዛልን ነው፣ እድልም ስለሰጠህን ነው። እግዚአብሔር ሆይ ቃልህን እንድንሰማ ንስሐ እንድንገባ እንድንለወጥ አንተን ወደሚያከብርና ወደሚያስከብር ከፍ ወዳለ ሕይወት እንድናልፍ እግዚአብሔር ሆይ እድል ስለሰጠህን በዚህ ሁኔታ አለን። ስለዚህ ሁሉ ስጦታ፣ ስለዚህ ሁሉ መልካምነትህ ክብር ምስጋና በሰማይ በምድር ላንተ ይሁን። እግዚአብሔር ሆይ ደግሞ በመካከላችን ተገኝተህ ባስለመድከን ጸጋ እንድታስተምረን አቤቱ አንዳች አጉድለህብን የማታውቅ የታመንክ አምላክ እንኳን ለነፍሳችን ለስጋችን የሚጨንቅህ ነህ። በምትበሉት በምትጠጡት እንኳን አትጨነቁ ያልክ ደግሞ በሚያስፈልገን የዘላለምን ሕይወት በምናገኝበት በቅዱስ ቃልህም እግዚአብሔር ሆይ አንተው ነህና የቃልህን ብርሃን የምታበራልን በመካከላችን ተገኝተህ የቃሉን ምስጢር እንድትገልጥልን እንለምንሃለን። አቤቱ ደግሞ በተለያየ ስፍራ ታመው ያሉ እግዚአብሔር ሆይ ያንተን ፊት የሚፈልጉ የሁሉ መድኃኒት ለሁሉ የምትበቃ ጌታ አንተ የምሕረት እጆችን እንድትዘረጋላቸው እግዚአብሔር ሆይ ፈዋሹ እንድትፈውሳቸው፣ አዳኙ አንተ እንድታድናቸው፣ መሐሪው አንተ እንድትምራቸው፣ ደግሞ ይቅር ባዩ አንተ እንድትራራላቸው እንለምንሃለን። እግዚአብሔር ሆይ ደግሞ በዚህ ውስጥ ያለነውን ሁሉ በጸጋ በምሕረትህ ያሰብከን አምላክ ደግሞ ያላየነውን ነገ እግዚአብሔር ሆይ ደግሞ ከፊታችን ያለውን ዘመን ሁሉ አንተ በድል እንድታራምደን እግዚአብሔር ሆይ መልካሙን ሁሉ በሕይወታችን እንድታደርግልን ዝቅ ብለን እግዚአብሔር ሆይ እንለምንሃለን። ጉባኤያችንን ባርክልን፣ በመንፈስህ ከኛ ጋር አሁን፣ ቃልህን አስተምረን። ይህንንም ስለምታደርግልን በጌታችን በኢየሱስ እናመሰግንሃለን። ቅዱስ ልጅ እንዳስተማረ ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን፣ አሜን። እሺ እንግዲህ የተወደዳችሁ ቤተሰቦቻችን ዛሬ ክርስቲያናዊ ኑሮ ወይንም ክርስቲያናዊ ሕይወት በሚል ርዕስ ስር እያየናቸው ያሉ በርካታ የሆኑ ንዑስ ርዕሶች ነበሩ። ዛሬም እንዲሁ የእግዚአብሔር ሕዝብ በሚል ንዑስ ርዕስ ስር አብረን እንቆያለን። የእግዚአብሔር ጸጋ ምሕረት ከሁላችን ጋር ይሁን። መሪ ጥቅሳችን በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ የሚገኝ ይሆናል። እንዲህ ይላል ቃሉ፣ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ወይንም የአካል ክፍሎች ናችሁ ይላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27። እና ዛሬ የምንማረው ትምህርት ላይ የምናተኩረው ቤተክርስቲያን ላይ ይሆናል። የቤተክርስቲያንን ሕይወት በሚመለከት ቤተክርስቲያን ማናት የሚለው ነገር ላይ እግዚአብሔር እስከረዳን ድረስ እያየን እንመጣለን። በዚያ ውስጥ እኛ ማንን የሚለውንም ነገር አብረን እናያለን። እያንዳንዳችን ያለንን ትክክለኛ ቦታና ስፍራ ማወቅ በቤተ ክርስቲያን ውስጥ እግዚአብሔር የሚፈልገውን አይነት ሕይወት ለመኖር ትክክለኛ አተያይ ወይንም ትክክለኛ መንገድ ነውና የት ጋ ነው የኔ ስፍራ፣ የት ጋ ነው የኔ ቦታ፣ በቤተ ክርስቲያን ውስጥ ምንድን ነኝ፣ ማን ነኝ የሚለውን ነገር የእግዚአብሔር ቃል ባለ ልክ በተናገረ ልክ ማወቅና መረዳት ያስፈልጋል። ይሄንን አለማወቅ የቤተ ክርስቲያንን እውነተኛ ሕይወት፣ የቤተ ክርስቲያንን እውነተኛ መልክ በተለይ በዘመናችን በጣም እያበላሸ እንደሆነ እናያለን በብዙ ስፍራ ላይ ማለት ነው። እና ሁላችን ወደ ቃሉ ተመልሰን የእግዚአብሔር ቃል ወደሚለው ተመልሰን እውነተኛ የሆነውን የቤተ ክርስቲያንን ሕይወት በትክክል ማወቅና በትክክል መረዳት፣ ማናት ቤተ ክርስቲያን የሚለውን ነገር በትክክል ማስተዋልና መረዳት፣ እንደ እግዚአብሔር ቃል በቃሉ ውስጥ የተጻፈውን እውነት በትክክል መገንዘብ አስፈላጊ ነው። ከዚህ የተነሳ እንግዲህ ትንሽ ወደኋላ ሄዶ አንዳንድ ነገሮች ማየት የቤተ ክርስቲያንን ትክክለኛ ገጽታ ለመረዳት ስለሚያግዝ ከአንድ ክፍል እንጀምራለን። እንደምታውቁት እግዚአብሔር ሕዝቤ የሚለው ሕዝብ በብሉይ ኪዳን የሚጀምረው ከአብርሃም ነው እና እግዚአብሔር ለአብርሃም የተስፋ ቃል ሲሰጠው እናያለን። በብሉይ ኪዳን እግዚአብሔር የተስፋ ቃል ከሰጠው በኋላ በዘፍጥረት 12 ጀምሮ ተጽፎ እንደምናነበው በዚያ የተስፋ ቃል መሰረት እግዚአብሔር ለአብርሃም በሰጠው የተስፋ ቃል መሰረት አብርሃም ልጆችን ይወልዳል፣ ይስሐቅን ይወልዳል። ይስሐቅ ደግሞ ያዕቆብን ይወልድና ያዕቆብ ሌሎች 12 ልጆችን ወልዶ እነዚህ 12ቱ የያዕቆብ ወንድ ልጆች እንደ 12 ነገድ ተቆጥረው እነዚህ 12ቱ ነገድ ደግሞ እስራኤል ተብለው በመጽሐፍ ቅዱስ ውስጥ እናያለን። በጣም ነገሩን እየፈጠንኩ አጠርና ሰብሰብ አድርጌ ማስረዳችሁ የትምህርቴ ዋና ዓላማ ይሄንን በዝርዝር ማሳየት ስላልሆነ አንድ መሰረት የሆነ ነገር ይዘን ወደምፈልገው ሐሳብ እንድንመጣ ስለፈለኩኝ ነው እንደዚህ ቶሎ ቶሎ እየፈጠንኩ የማሳያችሁና ይሄ ህዝብ እንግዲህ የ12ቱ የያዕቆብ ልጆች በተለይ በሙሴ ዘመን ስንል ያው እስራኤላውያን በግብጽ ባርነት ተይዘው በባርነት ውስጥ ኖረዋል። ከዚያ ባርነት ከወጡ በኋላ በሙሴ መሪነት ይሄ ታላቅ ህዝብ፣ ይሄ የእስራኤል ህዝብ የሆነ እግዚአብሔር ህዝቤ ነው ያለው ይሄ ህዝብ እንዴት ባለ ሁኔታ ከእግዚአብሔር ጋር ኪዳን እየገባ እግዚአብሔር ከህዝቡ ጋር በሙሴ አማካኝነት ካህናትን ጭምር ሰጥቷቸው ባለፈው እንደተማርነው ማለት ነው። በምን አይነት ሁኔታ ከዚያ የኪዳን ህዝብ ጋር እግዚአብሔር ብዙ ነገር እንዳሳለፈ በብሉይ ኪዳን ውስጥ በብዙ ስፍራ ተጽፎ እናነባለን እና ይሄንኑ መስመር ይሄንኑ ህዝብ እየተከተለ መጽሐፍ ቅዱሳችን ልክ ከሙሴ በኋላ በ1000 ሊባል ከሚችል ዓመት በኋላ ደግሞ ማለት ነው ከክርስቶስ በፊት ማለት ነው ዳዊት ከይሁዳ ወገን ዳዊት የእስራኤል ንጉስ ሆኖ ነግሶ ነበረ። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 16 አካባቢ ተጽፎ እናገኘዋለን ይህንን ታሪክ። ከዛ በኋላ ዳዊት ከይሁዳ ወገን የተገኘ በዚህ ነገድ ውስጥ አብሮ የተቆጠረ ከዚህ ነገድ የወጣ ያው ከይሁዳ ከአንዱ ከ12ቱ የያዕቆብ ልጆች የይሁዳ ነገድ ከሚባለው ከዚህ ነገድ ይሄን ነገር ተከትሎ ዳዊት የእስራኤል ንጉስ ሆኗል። የዚያን ህዝብ ትልቁን ህዝብ በንግስና መርቷል ማለት ነው። ከዛ በኋላ በቀጥታ መጽሐፍ ቅዱስ አንድ ነገር ያሳየናል። አዲስ ኪዳን ላይ የማቴዎስ ወንጌል ላይ ገና ምዕራፍ 1 ቁጥር 1 ጀምሮ ጌታችን ኢየሱስ ክርስቶስ በስጋ የመጣበት የሱ ልደት የተቆጠረበትን የዘር ሐረግ የስጋ የዘር ሐረጉን ሲጽፍልን ማቴዎስ የዳዊት ልጅ ብሎ ነው የሚጀምረው። የአብርሃም ልጅ የዳዊት ልጅ የጌታችን የኢየሱስ ክርስቶስ ብሎ ማለት ነው።
የእሱን የትውልድ ሐረግ ያስቆጥረናል። እና ከዳዊት የተነሳበት አብርሃምን ያነሳበት ምክንያት ኢየሱስ ክርስቶስ በስጋ ለመምጣት የተከተለው የስጋ የዘር ሐረግና መስመር ይሄንን ከአብርሃም የሚነሳውን የዳዊት የይሁዳ ወገን ወይንም በይሁዳ ወገን በኩል ዳዊት ንጉስ ሆኖ የመጣበትን ይሄንን የዘር ሐረግ እየተከተለ እንደመጣ ይነግረናል። ላይ ከመጀመሪያው ለአብርሃም እግዚአብሔር ተስፋ ሰጥቶ ነበረ እና ባለፈውም አይተነዋል። ይሄንን የሰጠው ተስፋ የሰማይ ከዋክብትን እንዲያይ እግዚአብሔር ካለው በኋላ እያቸው ቁጠራቸው ብሎ ካለ በኋላ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ ብሎ እግዚአብሔር ለአብርሃም ተስፋ ሰጥቶ ነበረና ያንን ተስፋ በማስታወስ ዳዊትም በዛ ተስፋ ውስጥ የተቆጠረ እስራኤልን በንግስና የመራ ንጉስ መሆኑን ያሳየንና ከዛ ጌታችን ኢየሱስ ክርስቶስ ጋር ሲደርስ ጌታችን ኢየሱስ ክርስቶስ ይህን የዘር ሐረግ ተከትሎ ደግሞ በስጋ ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በሆነ ጊዜ በዚህ የዘር ሐረግ በኩል እንደተገኘ መጽሐፍ ቅዱስ ይሄንን ይነግረናል። ለምንድን ነው ይሄንን ማየት ያስፈለገን? እንደምታውቁት ጌታችን ኢየሱስ ክርስቶስ በበዓለ 50 ዕለት በሚያምኑት አይሁድ ላይ መንፈስ ቅዱስን አምጥቶ አፍስሶባቸው ነበረና ለነዚያ ለሚጠራቸው ሁሉ የመንፈስ ቅዱስን የተስፋ ቃልም በዚያ ስፍራ ላይ ሲሰጣቸው እናያለን። በሐዋርያት ስራ ምዕራፍ 2 ከቁጥር 33 38 እስከ 39 ድረስ ማለት ነው። እዚያ ጋር ቤተክርስቲያን ስትመሰረት ነው የምናየው። በሐዋርያት ስራ ምዕራፍ 2 መንፈስ ቅዱስ በወረደበት ዕለት ቤተክርስቲያን እንደውም በቤተክርስቲያን ሊቃውንት የቤተክርስቲያን የልደት ቀን ይባላል። ያ በዓለ 50 የሚባለው ዕለት ቤተክርስቲያን ትልቅ ቦታና ስፍራ ሰጥታ የምታከብረው ይሄንን ቀን የቤተክርስቲያን የልደት ቀን ይባላል እና በዚህ ቀን ቤተክርስቲያን በይፋ የታወጀችበትና ቤተክርስቲያንን በትክክል ማለት ነው መንፈስ ቅዱስ ሊመራት ሊያስተዳድራት የወሰነበት ደግሞ ክብሩን በሐዋርያቱ ላይ ገልጦ ቤተክርስቲያን በመንፈስ ቅዱስ በተሰጠው የተስፋ ቃል መሰረት በምድር ላይ በትክክል የምትታይ የሆነችበትን ሁኔታ ነው መጽሐፍ ቅዱስ የሚያሳየን ማለት ነው። እንግዲህ ቤተክርስቲያን ምንድናት? ቤተክርስቲያን መጽሐፍ ቅዱስ እንደሚነግረን የእግዚአብሔርና የክርስቲያኖች ማህበር ናት። ልብ ብላችሁ ስሙኝ። የክርስቲያኖች ህብረት ናት። የእግዚአብሔርና የክርስቲያኖች የሚለውን ሐሳብ ለምን እንዳነሳሁት ላሳያችሁ እፈልጋለሁኝ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ጀምሮ ቅዱስ ጳውሎስ እንዲህ ይለናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ እንዲህ የሚል ቃል ጽፎልን እናነባለን። ቅዱስ ጳውሎስ እንዲህ ይላል ቃሉ። ከአንድ ጀምሮ ላንብበው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ፣ ወንድሙ ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን። ተመልከቱ፣ ቤተክርስቲያን የማን ናት? ማን ነው ባለቤቷ ስንል እግዚአብሔር ነው። እና ላለች ለእግዚአብሔር ቤተክርስቲያን ይልና በክርስቶስ ኢየሱስ ለተቀደሱት የእነርሱና የኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ቅዱሳን ለመሆን ለተጠሩት ይላል። አያችሁ፣ በየስፍራው ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተጠሩ ይላል። አያችሁ፣ አሁን ቤተክርስቲያን ስንል መጀመሪያ የእግዚአብሔር ወይንም የክርስቶስ ክርስቶስ የኔ ብሎ ይጠራታል። ገንዘብነቷ ንብረትነቷ የሱ ነው። ከዛ በኋላ ጳውሎስ ምን ይላል? ለእግዚአብሔር ቤተክርስቲያን ይልና በክርስቶስ ኢየሱስ ለተቀደሱት ይልና እነዚህ እነማን ናቸው? ቅዱሳን የተቀደሱት ይልና በክርስቶስ ኢየሱስ ላመኑ ማለት ነው። የእነርሱና የኛ ጌታ ይላል። አሁን በእኛም ላይ በእነርሱም ላይ እዚህ ባለነው በሌላ ስፍራ ባሉትም ሁሉ ላይ በእርሱ ስም ባመኑት ሁሉ ላይ በሁሉ ላይ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም አያችሁ፣ ሌላ ስም አይደለም፣ የእርሱን ስም ቤት በየስፍራው ምን ከሚሉ ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተጠሩ ይላል። አያችሁ፣ ቤተክርስቲያን እንደው ባጭሩ ይሄን እቺ ናት አሁን በዚህ ክፍል ላይ የምናያት ማለት ነው። እና የክርስቲያኖች ማህበር ናት። ስፍራ አይወስናትም። ስፍራ ሳይወስናት ዓለም አቀፋዊት ሆና በሁሉ ስፍራ ያለች የምትገኝ ይቺ ቤተክርስቲያን ትባላለች። እንግዲህ ይቺ ማህበር ምን አይነት ባህሪያት አሏት? ምንድነው መታወቂያዋ? እንዴት ነው ምናያት? እንዴት ነው ምንረዳት? መጽሐፍ ቅዱስ እንዴት ነው የሚያስተዋውቀን ከዚህ ቤተክርስቲያን ጋር የሚሉትን አንድ ስድስት ነጥቦች ቶሎ ቶሎ እያልኩ አሳያችኋለሁ። የመጀመሪያው ነጥብ መጽሐፍ ቅዱስ የሚያወራን ስለዚህ ማህበር፣ ስለዚህ ቤተክርስቲያን መጀመሪያ መጽሐፍ ቅዱስ ትልቁን ስፍራና ቦታ የሚሰጠው ስለ አንድነቷ ነው። አንዲት ናት ይለናል። አንዲት ናት ይለናል። ይሄ አንድነት ዝም ብሎ የመጣ ዝም ብሎ የተገኘ አይደለም። መጽሐፍ ቅዱስ እንደሚነግረን ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ተብሏል። ክርስቶስ አንድ ነው ይላል መጽሐፍ። አይከፈልም። ሁለት ሶስት ልናደርገው አንችልም። ክርስቶስ አንድ ነው ይላል። ስለዚህ በአንድ አካል ላይ አንድ ራስ እንዳለ እንዲሁ ራሱ ክርስቶስ አንድ ስለሆነ የቤተክርስቲያን ራስ የተባለው ክርስቶስ አንድ ስለሆነ ቤተክርስቲያን አንድነቷን መጀመሪያ ያገኘችው ራሷ ከሆነው ከክርስቶስ የተነሳ ነው። እርሱ አንድ ስለሆነ ቤትም ስፍራ ልትተከል ትችላለች፣ ቤትም ስፍራ ልትኖር ትችላለች፣ በየትኛውም አካባቢ ልትገኝ ትችላለች፣ የትኛውንም አይነት ቋንቋ የሚናገሩ ሰዎች ሊገኙባት ይችላሉ። ግን አንዲት ናት። ይሄን አንድነት ከራሱ ከባለቤቱ ከጌታችን ከኢየሱስ ክርስቶስ አግኝታለች። በዚህ በአንዱ አምላክ በእርሱ ስም በእርሱ ስርዓት አንድ አካል ሆና በአንድ ራስ ላይ አንድ አካል ስለሆነ ያለው አንድ አካል ሆና ስጋዊ ወገንነታችን፣ ዓለማዊ ክብርና ማዕረጋችን፣ ጾታችን በአባልነት ላይ ምንም አይነት ልዩነት ሳያመጣብን አባል ሆነን ለቤተ ክርስቲያን የዚህ ማህበር አካል ሆነን አብረን ለመቀጠል እነዚህ ሁሉ ነገሮች ችግር ሳይሆኑብን እግዚአብሔር ለአብርሃም በሰጠው የተስፋ ቃል መሰረት እኛ ክርስቲያኖች ከሆንን በኋላ ወራሾች ስለሆንን አንድ ወደ ሆነችው ወደዚህ ቤተ ክርስቲያን ክርስቶስ አንድ ሆኖ ራሷ ሆኖላት አንድ ወደ ተባለች ወደ ቤተ ክርስቲያን አካል ሆነን ገብተናል። በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 4 ቁጥር 3 እስከ 6 እንዲህ ይለናል። ምዕራፍ 4 ቁጥር 3 እስከ 6 አንደኛ ኤፌሶን መልእክት ምዕራፍ 4 ቁጥር 3 እስከ 6 ድረስ እንዲህ ይላል። እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አያችሁ፣ ይሄ የተሰጠ ነው። የመንፈስ አንድነት አላት ቤተክርስቲያን ያገኘችው ነው። ለምን? ከአንዱ ከክርስቶስ ጋር አንድ የሆነች ስለሆነች ራሷ እርሱ ሆኖ አካሏ እርሱ ሆኖ ከእርሱ ቅድስና የተነሳ እርሱ አንድ ስለሆነ ያላትን ያን አንድነት የተሰጣትን አንድነት ጠብቅ፣ ይሰጥሻል አይደለም የሚለው ለመጠበቅ ትጉ ይላል። Already የተሰጠ ነገር አለ ማለት ነው። ለመጠበቅ ትጉ፣ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል አንድ መንፈስ አለና ይላል። አያችሁ፣ አንድ አካል አንድ መንፈስ አለና ይላል። እንዲሁ በዚህ በገላትያ መልእክቱ ላይ ጳውሎስ ይህንኑ ሐሳብ የሚመስል እና የሚያጠናክርልን ሌላ ሐሳብ ይነግረናል። የገላትያ መልእክት ምዕራፍ 3 ቁጥር 26 ጀምሮ እንዲህ ነው የሚለው። በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። አያችሁ፣ የተጠመቃችሁት ከክርስቶስ ጋር አንድ ለመሆን ነው። እርሱ ራስ ነው። ቤተክርስቲያን አካል ናት። እኛ ብልት ሆነን እንገባለን እዛ ላይ። ስለዚህ አንድ ሆነናል ከእርሱ ጋር።
በመጠመቅ አንድ ሆነናል፣ እርሱን ለብሰነዋል። ከዚህ የተነሳ ይልና ይሄ ስለሆነላችሁ ክርስቶስን ስለለበሳችሁ የተጠመቃችሁ ሁሉ ክርስቶስን ለብሳችሁት ስላለ አንድ በሆነው በእርሱ የእግዚአብሔር ልጆች የመሆን ጸጋ ስለበዛላችሁ ከዚህ በኋላ አይሁዳዊ የለ፣ የግሪክ ሰው የለ፣ ባሪያ የለ፣ ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይላል። አያችሁ፣ አሁን እግዚአብሔር ከሰማይ ሆኖ ሲያየን እንደ አንድ ሰው ነው የሚያየን። እንደ አንድ ሰው ነው የሚያየን። አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ጨዋ የለም። አንድ ሰው አንድ ሆነናል። ይሄን አንድነቷን ቤተክርስቲያን ከክርስቶስ አግኝተዋለች። ሁለተኛው ስለ ቤተክርስቲያን የምናየው ነገር ቅድስናዋን ነው። ቤተክርስቲያን ቅድስት ናት፣ ንጽሕት ናት። ምክንያቱም የሰራት የመሰረታት ቅዱስ ስለሆነ፣ ደሙን ያፈሰሰላት፣ ስጋውን የቆረሰላት እርሱ ንጹህ ስለሆነ፣ ቅዱስ ስለሆነ፣ ከእርሱ ካገኘችው ቅድስና የተነሳ ቤተክርስቲያን ቅድስት ናት። ቅድስት ናት። ስለዚህ ይህቺ ቤተክርስቲያን ቅድስናዋን ከእርሱ አግኝታለች። እኛ ደግሞ መጽሐፍ እንደሚል እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ ለቅድስና የጠራን አምላክ፣ ወደ ራሱ ቅድስና የጠራን አምላክ ተመልከቱ የሚለው እንዲህ ነው። በአንደኛ ጴጥሮስ መልእክቱ ላይ ጴጥሮስ ምዕራፍ 1 ቁጥር 15 ጀምሮ እንዲህ ይላል። ዳሩ ግን ይላል እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። ቅዱሳን ሁኑ ይላል። በአንድ ሰንበት ብቻ በፊቱ ቅዱሳን ሆነን ታይተን እንድንመለስ እግዚአብሔር አልጠራንም። በኑሯችን ሁሉ ውስጥ ብዙ አይነት ኑሮ አለን። በብዙ አይነት የኑሮ መልክ ውስጥ እናልፋለን። በምናልፍበት በኑሮ መልክ በኑሮ ሁኔታ ሁሉ ውስጥ ምን እንድንሆን ጠርቶናል እግዚአብሔር? ቅዱሳን እንድንሆን ጠርቶናል። ቅዱሳን እንድንሆን ጠርቶናል። ስለዚህ ቤተክርስቲያን ቅድስት ናት። ቅድስናዋን ያሳየናል፣ ይነግረናል። ከዚያ ቤተክርስቲያን ያላትን ህብረት አባሎቿ ምዕመናን ሊኖራቸው ስለሚገባ ህብረት ከክርስቶስ ጋር አንድ አካል በመሆናቸው እርስ በርሳቸው ደግሞ በክርስቶስ አማካኝነት ስለተያያዙ አንድ ስለሆኑ ይሄን ህብረት ይሄን አንድነት ጠብቀው እንዲኖሩ መጽሐፍ ቅዱስ ያስተምራል። አሁን መጀመሪያ አንድ ነን ወይ የሚለውን ጥያቄ ማንሳት፣ አንድ ከሆንን ይሄን አንድነት እንዴት እንጠብቀዋለን የሚለው ነገር ላይ መነጋገር ያስፈልጋል። አንድ ነን ወይ የሚለውን ነገር ልናውቅ የምንችለው ልንረዳ የምንችለው በራሱ በእግዚአብሔር ቃል ነው። የምዕመናንን ህብረት በሚመለከት እንዴት ሊታይ፣ እንዴት ሊገለጽ፣ ይሄ ህብረት እንዴት ሊታወቅ እንደሚችል ዮሐንስ በመልእክቱ ላይ እንዲህ ይለናል። በአንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 1 እስከ 3 ድረስ እንዲህ ይላል። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነው በዓይኖቻችን ያየነውንና የተመለከትነውን እጆቻችን የዳሰሱትን እናወራለን። ሕይወት ተገለጠ አይተንማል እንመሰክራለን ይልና ከአብ ዘንድ የነበረው ለኛ የተገለጠው የዘላለምን ሕይወት እናወራላችኋለን ይልና ዮሐንስ እናንተ ደግሞ አያችሁ፣ አሁን እኛ የተገለጠልን ሕይወት አለ። ይሄን ሕይወት አይተነዋል። ይሄን ሕይወት እንመሰክረዋለን።
ይሄ ህይወት ከአብ ዘንድ የነበረ ነው። ይሄ ህይወት ለኛ የተገለጠ ነው። ይሄ ህይወት የዘላለም ህይወት ነው። ይሄ ህይወት ለእናንተ የምናወራላችሁ ህይወት ነው ካለ በኋላ እናንተ ደግሞ አላውን ወደ እነሱ ይሄድና ወደ ተደራሲያኑ ወደ ተጻፈላቸው ዛሬም ወደኛ እንዲህ ይላል፣ እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ። አያችሁ፣ እኛ ከአብና ከወልድ ጋር ከስላሴ ጋር ህብረት አድርገናል። የዘላለምን ህይወት ሰምተናል። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ሲል ልክ እኛ ከነርሱ ጋር ህብረት አለን ማለት ከሰማይ ጋር ህብረት ኖረን ማለት ነው። ከአብ ከወልድ ከመንፈስ ቅዱስ ጋር ህብረት አደረግን ማለት ነው። ራስ ከሆነው ከክርስቶስ ጋር አብረን ሄደን እዛ አካል ውስጥ ገባን፣ ተያያዘን ማለት ነው። ስለዚህ እናንተ ደግሞ ህብረት እንዲኖራችሁ ይላል። እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን ካለ በኋላ ህብረታችንም አለ ህብረታችን ይለና ተመልሶ ማለት ነው። አሁን አለን የምንላችሁ ህብረተኛ ከአባት ጋር ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው ህብረታችን። ደስታችሁ እንዲፈጸም ይህንን እንጽፍላችኋለን። ስለዚህ አሁን እኛ ህብረት አለን ወይ ካልን መጠየቅ ያለብን አለን ወይ? አሁን እንዲህ አይነት ህብረት እኛ ከአብ ጋር ከወልድ ጋር ከስላሴ ጋር እንዲህ አይነት ህብረት አለን ወይ? እዚያ በስላሴ ዓለም የሚታየውን መጽሐፍ የነገረንን እግዚአብሔር ስለ ራሱ የገለጠልንን፣ ለምሳሌ እኔ ቅዱስ ነኝ ብሏል እግዚአብሔር። እኛ ያንን ለመሆን መሻቱ አለን ወይ? ፍላጎቱ አለን ወይ? በየዕለቱ እንደዛ አይነት ህይወት ለመኖር እንፈልጋለን ወይ? እናረጋለን ወይ? ያንን እሱን እያደረግን ከሆነ ህብረት ውስጥ አለን ማለት ነው። አለን ማለት ነው። እንዲህ አይነት ህብረት ከሌለን እንዲህ አይነቱን ህብረት ለማግኘትና ለማምጣት ምንድነው ማድረግ ያለብን ወደሚለው ነገር ስንመጣ ማድረግ ያለብን አሁን እያደረግነው ያለነው ነገር ነው። የመጀመሪያው ነገር የእግዚአብሔርን ቃል ማጥናት፣ ቅዱስ ቁርባንን ስጋው ደሙን በመቀበል በመቁረብ፣ በጸሎት በመትጋት፣ ድሆችን በመርዳት፣ በየቤታቸው በመገኘት የወንጌልን ቃል ለምዕመናን ወንጌል ላልሰሙ ሰዎች ሁሉ በማሰማት እንዲህ ባለ ሁኔታ ህብረታችንን እየጠበቅን እየጠበቅን መቀጠል እንችላለን። በእኛ ፍቅር በእኛ አንድነት ሰዎች ሁሉ የክርስቶስ መሆናችንን እስኪያውቁ ድረስ በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ደቀ መዛሙርቴ መሆናችሁን ሰዎች በስራችሁ ያውቃሉ እንዳለ ጌታ ማለት ነው። በስራችን የሱ ተከታዮች የሱ ደቀ መዛሙርቶች መሆናችን እንዲታወቅ በህብረት ይሄንን ማድረግ ያስፈልጋል። በተለይ በዚህ ዘመን በጣም የተረሳው ነገር መጽሐፍ ቅዱስ ትልቅ ስፍራ የሚሰጠው በአንድነት በህብረት ቤተክርስቲያን ልትሰራው የሚገባው ነገር ድሆችን የመርዳት ህይወት ትልቅ በረከት እግዚአብሔር የሚከብርበት፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ከሚል ወቀሳ ቤተክርስቲያን እንደ ግልም እንደ ቤተክርስቲያንም ተጠያቂ ላለመሆን ድሆችን በመርዳት ጉዳይ ላይ እንደ ህብረት ምን ሰርተናል? ወገኖቼ የእግዚአብሔር ቃል ይሄንን ይላል። በሐዋርያት ሥራ ምዕራፍ 2 ቁጥር 42 ጀምሮ ሐዋርያት ገና በመጀመሪያዋ ቤተክርስቲያን ይሄንን ያደርጉ ነበረ። ያላቸውን ነገር በአንድ ላይ እያመጡ የመካፈል ለሌሎች የማካፈል እንዲህ አይነት የህብረት ኑሮ ነበራቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 42 ጀምሮ እንዲህ ተብሎ ተጽፏል። በዚያ ቀን 3000 የሚያህል ነፍሳት ተጨመሩ። በሐዋርያት ትምህርት በህብረት እንጀራውንም በመቁረስ በጸሎት ይተጉ ነበር ይልና ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅ ምልክት ተደረገ። ያመኑት ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ ይልና መሬታቸውን ጥሪታቸውን እየሸጡ ማናቸው እንደሚፈልግ ለሁሉ ያካፍሉ ነበር። በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታ በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው ይላል። ክርስቲያኖች ይህንን ቤተክርስቲያን ማድረግ አለበት። ሌላው አራተኛው ለቤተክርስቲያን የተሰጣት ነገር ጸጋ፣ የእግዚአብሔር ጸጋ፣ የመንፈስ ቅዱስ ጸጋ ነው። ቤተክርስቲያን ይህንን ጸጋ ተቀብላለች።
ተቀብላለች። ለአንዱ የማስተማር፣ ለአንዱ የመዘመር፣ ለአንዱ ደግሞ የመምከር እንዲህ ያሉ በሮሜ 12 ቁጥር 4 ጀምሮ የተጻፉ ናቸው። እነዚህ ለቤታችሁ አንብቧቸው። እነዚህ ጊዜ ላለመውሰድ ወደ አምስተኛው ልሂድ። በጣም ላነሳው የምፈልገው ነጥብ ስለሆነ ቤተክርስቲያን ሌላ መሪዎች ተሰጥተዋታል። የሚመሩ፣ የሚያስተዳድሩ እረኞች። የቤተ ክርስቲያን ራስ የሆነው ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን ደግሞ መሪዎች ሰጥቷል። እነዚህን መሪዎች በሚመለከት የእግዚአብሔር ቃል ምንድነው የሚለን? ኤፌሶን 4:11ን አንድ ጊዜ ቶሎ ቶሎ ላንብብላችሁ። እንዲህ ይላል። ኤፌሶን 4:11፣ እርሱም አንዳንዶችን ሐዋርያት፣ እግዚአብሔር ማለት ነው ወይንም ጌታ ማለት ነው። እርሱም ሲል አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪዎች፣ ሌሎችን እረኞች እና አስተማሪዎች እንዲሆኑ ሰጠ ይላል። ለማ? ለቤተ ክርስቲያን። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ህንጻ ፍጹማን የሆኑ ዘንድ ይህንን ስጦታ መሪዎችን እግዚአብሔር ለቤተ ክርስቲያን ሰጠ። እነዚህ መሪዎች የእግዚአብሔርን ቃል በማስተማር የቤተ ክርስቲያንን ማህበር ይመራሉ፣ ይጠብቃሉ። ሐዋርያት ይሄን አድርገዋል። በሐዋርያት ሥራ ምዕራፍ 2 ቁጥር 42 ጀምሮ፣ እንደውም በሐዋርያት ሥራ ምዕራፍ 20 ቁጥር 29 ላይ እንዲህ ይላል ቅዱስ ጳውሎስ ስለ ቤተ ክርስቲያን መሪዎች ማለት ነው። እሱ እንዴት ባለ ሁኔታ ቤተ ክርስቲያንን እንደመራ ያስታውሳቸውና ለሚቀጥሉ ተረካቢ መሪዎች እንዲህ የሚል ቃል በመንፈስ ቅዱስ ይናገራል። ምዕራፍ 20 ቁጥር 29 ጀምሮ እንዲህ ይላል። ቁጥር 28 ጀምሮ በገዛ ደሙ የዋጃትን፣ አያችሁ፣ በገዛ ደሙ ነፃ ያረጋት ቤተክርስቲያን፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን፣ ልብ በሉ፣ ቤተክርስቲያን የእግዚአብሔር ናት። በዚህም ክፍል ላይ የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። አያችሁ፣ ጳጳሳቱን ለመንጋው እና ደግሞ ለራሳችሁ ተጠንቀቁ። ለምን? ከሄድሁ በኋላ አለ ጳውሎስ፣ እኔ ከሄድኩኝ በኋላ ለመንጋው የማይራሩ፣ ምንም የማይገዳቸው፣ ግድ የሌላቸው፣ ለህዝቡ ለመንጋው ምንም ርህራሄ የሌላቸው፣ ምንም ቦታ የሌላቸው፣ የማይሰማቸው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ። አያችሁ፣ ተከታዮቹን ምዕመናንን ቤተክርስቲያንን በቅንነት የሚያገለግሉትን ወደ ኋላ ይጎትቱ ዘንድ፣ በቤት ያስቀሩ ዘንድ፣ ከቤተክርስቲያን ህይወት ይለዩ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ አውቃለሁ አለ። በእግዚአብሔር መንፈስ ሆኖ ነው ይሄን የሚናገረው ጳውሎስ። አውቃለሁ እንዲህ አይነት ሰዎች እንደሚነሱ፣ ወደ ኋላ የሚጎትቷችሁ ጨካኞች፣ ለመንጋው የማይራሩ ተኩላዎች እንዲገቡባችሁ በመካከላችሁ ህብረቱን የሚበትን አንድም የበግ መንጋ ውስጥ አንድ ተኩላ ተመሳስሎ ቢገባ በበረት ውስጥ ያሉ በጎች ይበተናሉ። አንድነታቸውን ህብረታቸውን እንደጠበቁ መቆየት አይችሉም። ይበትናቸዋል ተኩላው። ስለዚህ እንዲህ አይነት ተኩላዎች በመካከላችሁ እንዲገቡ ምክንያት ይሆናሉ እነዚህ። ስለዚህ አለ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። የሚገርመኝ ቃል ነው በጣም። አያችሁ ለማን አደራ ሰጥቶ እንደሚሄድ መንጋውን ጳውሎስ አልተማመንም ከላይ ባያቸው መሪዎች። ስለዚህ ለጸጋው ቃል፣ እግዚአብሔር ለሰጠን ለቅዱስ ቃሉ፣ ሁላችንን ሊጠብቅ ለሚችል ለቃሉ አደራ እሰጣችኋለሁ ካለ በኋላ ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። አገለገልኳችሁ፣ በነፃ የተሰጠኝን በነፃ ሰጠኋችሁ። ከእናንተ ገንዘብ ተመኝቼ አላውቅም፣ ብር ተመኝቼ አላውቅም፣ ያን እንድትሰጡኝ ፈልጌ አላውቅም። እነዚህ የምታዩቸው እጆቼ በሚያስፈልገኝ ነገር ለእኔ ከኔ አልፈው ከኔ ጋር ላሉት እንዳገለገሉ እናንተ እንኳን ታውቃላችሁ። ቀን ድንኳን ሌሊት ድንኳን እየሰፋ ቀን እሷን ሸጦ በዚያች እየተንቀሳቀሰ ወንጌል ይሰብክ ነበር ጳውሎስ። የእሱን ህይወት ያብዛልን በዚህ ዘመን ላለን አገልጋዮች ቤተሰቦች፣ በዚህ ዘመን ላለን የምናገለግለውን ህዝብ ኪስ እያየን ለምናገለግል፣ ብርና ወርቅ እያየን ለምናገለግል፣ ለመንጋው ለማይራሩ ጨካኝ አገልጋዮች እንዲህ ያለውን የጳውሎስን ጸጋ ህይወት እግዚአብሔር በዚህም ዘመን ያብዛልን። አሁን የምዕመናንን ህይወት ሳይሆን ኪሳቸውን የሚፈልጉ የምንፈልግ አገልጋዮች የበዛንበት ዘመን ነው። እግዚአብሔር እንዲህ አይነቱን ህይወት ከኛ ላይ ያብዛ። ጌታ ይጸየፋል፣ ይሄንን ይጸየፋል። ይሄን አለ ጳውሎስ። ስለዚህ የቤተ ክርስቲያን መሪዎች ለመንጋው መራራት አለባቸው። ጨካኞች መሆን የለባቸውም። ተኩላ እንዳይበላቸው በጎቹን መጠበቅ ያስፈልጋቸዋል። የሐዋርያትን ትምህርት በማስተማር በዚህ ሁኔታ ምዕመናንን በመጠበቅ መመላለስ ያስፈልጋል። ቤተክርስቲያን በመጨረሻው ክፍል እንደምናየው ተልእኮ አላት ጌታ የሰጣት። ይሄ ትልቅ ተልእኮዋ ወንጌልን ለዓለም መስበክ ነው። ሂዱ ወንጌልን ሁሉ ለዓለም ስበኩ፣ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጉ ብሎ ይሄን ትልቅ ስራ ትልቅ የወንጌል አገልግሎት ቤተክርስቲያን ከጌታ እጅ ተቀብላለች። ይሄ ትልቁ ስራዋ ነው። ቤተክርስቲያን ከዚህ የሚቀድም ስራ የላትም። እግዚአብሔር ጸጋን ለቤተክርስቲያን ሲሰጥ፣ መንፈስ ቅዱስ ጸጋን ለቤተክርስቲያን ሲሰጥ የወንጌል ስራ እንዲፋጠን እንዲሮጥ፣ ሰዎች ወንጌል እየሰሙ የእግዚአብሔርን ቃል እየሰሙ ከጨለማ ህይወት እንዲተርፉ እንዲያመልጡ ነው ጸጋን የሰጠው። ወንጌል ስንሰብክ አዲስ መሰረት አንመሰርትም። መሰረት ተመስርቷል የእግዚአብሔር ቃል እንደሚለው። ይሄን ነግሬያችሁ መልእክቴን ላጠቃል። በአንደኛ ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ እንዲህ ይላል። በተለይ በዚህ ዘመን ላለን አገልጋዮች ትክክለኛ መልእክት ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ምንድነው የምናገለግለው የሚለውን ነገር በደንብ እንዴት ነው የምናገለግለው የሚለውን የሚያሳይ ነው። የእግዚአብሔር ጸጋ እንደተሰጠኝ መጠን ይላል ቁጥር 10 ላይ እንደ ብልሃተኛ የአናጢ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል ይላል። አያችሁ፣ ሐዋርያት መሰረት መስርተዋል። የትምህርት መሰረት፣ የወንጌል መሰረት መስርተዋል። ያንን ሲመሰርቱ እንደ ብልሃተኛ የአናጢ አለቃ በጥንቃቄ በእግዚአብሔር ትምህርት ላይ ተጠንቅቀው መንፈስ ቅዱስ በነገራቸው ላይ አንዳች የሰው ሐሳብ እንዳይጨምር ተጠንቅቀው በጣም መልካም መሰረት መስርተዋል። እንደ ብልሃተኛ የአናጢ አለቃ መሰረቱ። ከዚያ በኋላ የሚነሱ የወንጌል አገልጋዮች ሌላው ይለዋል እሱ በላዩ ያንጻሉ፣ በተመሰረተው መሰረት ላይ ያንጻሉ። ግድግዳውን፣ ጣሪያውን፣ ሌላውን የጎደለ ነገር እየሞሉ እየሞሉ ይሄዳሉ። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ይልና ከተመሰረተው መሰረት በቀር ማንም ሌላ መሰረት ሊመሰረት አይችልም፣ እርሱም ኢየሱስ ክርስቶስ ነው ይላል። አያችሁ፣ በብልሃት እንደ ብልሃተኛ የአናጢ አለቃ የተመሰረተው መሰረት ማን ነው? ኢየሱስ ክርስቶስ። ወንጌል ማን ነው? ኢየሱስ ክርስቶስ። ወንጌል ስለማን ነው? ስለ ኢየሱስ ክርስቶስ። ይሄም ኢየሱስ ክርስቶስ ነው ይላል።
በዚህ መሰረት ላይ እያነጽን እንሄዳለን። በእርሱ ትምህርት ላይ እያነጽን እንሄዳለን። በእርሱ በሰማነው በዚህ መዳን የጸጋ ወንጌል ላይ መሰረት እየመሰረትን በተመሰረተው ላይ እያነጽን እንሄዳለን። ምንድነው ከዚያ በኋላ አንጸን አንጸን ምንድነው የምንፈልገው? አያችሁ፣ ቤተክርስቲያን የምትጠብቀው አንድ ሙሽራ አላት። የሚመጣ ሙሽራ ና እያለች የምትናፍቀው አንድ ሙሽራ አለ። ዳግመኛ መጥቶ የሚወስዳት ሙሽራ ጌታችን ኢየሱስ ክርስቶስ ሲሄድ እንዳያችሁት እንደዚሁ ብለው መላእክት ለሐዋርያት በእርገት ጌታ ባረገበት ቀን በ40ኛው ቀን እንዳሏቸው እንዲሁ ወደ ሰማይ ሲወጣ ያያችሁት ደግሞ ተመልሶ ይመጣል ብለው መላእክት የተናገሩለት የሚመጣ አለ ከሰማይ። የሚመጣው ቤተክርስቲያንን ሊወስድ ነው። ሙሽሪት ቤተክርስቲያንን ሊወስድ ነው። ይህችን ሙሽሪት ቤተክርስቲያን የማስዋብ ስራ ነው አሁን እኛ በወንጌል ውስጥ የምንሰራው። እውነተኛ ውበቷ እስኪመጣ አንዲት ሙሽራ የሙሽራው የመምጫ ሰዓት ቀረበ ሲባል የጎደላትን ውበት ሁሉ ታሟላለች። እንደ ቆሸሸች አንዴ ማድቤት አንዴ ሳሎን ስትል ለሙሽራው በማይመጥን ክብር ውስጥ እንዳለች መጥቶ ሙሽራ እንዲወስዳት አትፈልግም። የጎደላትን ውበት ከሷ ባሻገር ሌሎች ሁሉ ይሄ ጎሎሻል እያሉ እያንዳንዷን ውበት ለሙሽራው ልክ በሚሆንበት ደረጃ አስውበዋት አሁን ይግባ ሙሽራው ግባ በሉት ይባላል። እግዚአብሔር ልጆች ሙሽራችን ይመጣል። አሁን ቤተክርስቲያን ወንጌል እየሰበከች የሙሽሪትን ውበት፣ የምእመናንን ውበት፣ ቅድስናችንን እግዚአብሔር የሚፈልገውን ቅድስና እኔ ቅዱስ ነኝ ቅዱሳን ሁኑ ያለው ጌታ በቅድስና ተውበንለት እርሱን ለመቀበል እንድንበቃ የእግዚአብሔር የአምላካችን ጸጋው ምሕረቱ ይብዛልን። ያስተማረን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ሰላም አምሹ።